ሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጪ ተዘቅዘቂ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ سبحانه وتعالى ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ ተከስቻለሁ። ውድ ተመልካቾቼ ቻናሌ አሁንም እንደዛው ነው። ምንም አይነት እንትን የለውም፣ እይታም ሆነ ምንም ነገር ለውጥ የለውም። ባካችሁ ቪዲዮን like፣ share አድርጉልኝ ማለት ነው። በመቀጠል ዛሬ በመጣሁበት ቪዲዮ አጠር አድርጌ ለመናገር እሞክራለሁ። ብዙ ቪዲዮ ማስረዘም አልፈልግም። እንደምታውቁት እንግዲህ ከዚህ 2 ቀን በፊት በዳውድ ሚስት ወይም ደግሞ በእሙ ሰኪና ቪዲዮ ሰርቼ የነበረ በሰሚራ ማለት ነው። ነገር ግን ዛሬ ደግሞ በጣም በሚያናድድ ወይም መግቢያ ላይ ባያችሁት ቪዲዮ የሆነ ነገር ለማለት መጥቻለሁ። ውድ ተመልካቾቼ ለምናገረው ነገር በጣም ይቅርታ አድርጉልኝ። ምክንያቱም አንዳንድ ሰዎች ጅልን ሲመክሩት የቀኑበት ይመስለዋል ነውና በጣም የተጃጃለች መስመር የለቀቀች አንድን ወደ ተሳሳተ መንገድ እየሄደች ያለችን የዘቀጠች አይነት ሴት አለችና ስለ እሷ ልናገር ነው የመጣሁት። على كل حال ለንግግሬ I'm sorry፣ ምክንያቱም እንድናገራት ያደረገችኝ መስመር ዘላ ማለት መናገር የማይገባትን ድንበር የዘለለችው እሷ ናት። So ለእኔ ንግግር ማንም የፈለገው መናገር ይችላል። እሽ ደኸልኒ አስለን አይመለከተኝም። በፈለጋችሁበት ብዕር መሳል ትችላላችሁ። ግን አንዳንድ ሰዎች ከልክ አልፈው ዝም ሲባሉ እንደ ጅልን ተቆጥረው ይሄ ምንም አያውቅም ማሰብ ስለማይችል ነው ተብሎ ሲተው ልክ ቀይ መስመር ይዘላል እና እችም ደግሞ ልጅ በጣም ቀይ መስመር ዘለለች። በመጀመሪያ ደረጃ ወተን የሰራንብሽ ልጆች እንደ ሀቅ ከሆነ ራስሽ ባመጣሽው ቆሻሻ ነገር ነው። 40 ቀን ሞላኝና ባሌ መተህ አልጋ ላይ ተጋደም አይነት stuff ነው የተጫወሽው። እኔ ለተናገርሽው እኔ ስናገሩ ሊከብደኝ አይችልም። ይህ ደግሞ ከሴት ሀያ የወጣ ነገር ነው። ገና ከአንድ ኢስላም ሴት የማይጠበቅ ተራና የቆሸሸ ነገር ስለሆነ so ነግረንሻል። ሁለተኛ ደረጃ ደግሞ ባልሽ ሳያገባ ባል ያገባ ብለሽ ስታሟርች ነበረ። አንተም ደግሞ ባልየው ሚስቴ ባዋለችኝ ቦታ አውለኝ በልና አላህ سبحانه وتعالى ጥሩ ትዳር እንዲሰጥህ እመኝልካለሁ። የተመኘሁልህ ደግሞ ሚስት ስለተመኘችልህ ነው ቀድማ ማለት ነው። على كل حال ዛሬ ደግሞ ምናለች? ሙስሊሞች ተዘቅዘቁ ብላ ወጣች። ይሄ ግን ቀይ መስመር ነው። ትዳርሽን አብጠልጥለሽ ገሃነም መክተት ትችያለሽ። እስልምናን ስትናገሪ ግን ማንም ጸጥ አይልሽም። ምክንያቱም እስልምናችን እኛ ከምንም በላይ ነው። ገባሽ አይደለ? አንቺ ራስሽ መዘቅዘቅ አይደለም መተከል፣ መሞት፣ መዘቅዘቅ እንደፈለግሽ መሆን ትችያለሽ። እስልምናን የመናገር ሞራልም ብቃትም የለሽም። እንዳንቺ አይነቶቹ ኮተታሞች ደግሞ እስልምናን አይወክሉም። እንዳንቺ አይነቱ ኮተታሞችም ደግሞ እስልምናን የመናገር አቅም የላችሁ። ገባሽ? በጣም የሆንሽ የወረድሽ ሴት ነሽ። ስትታይ ምንም የማታቂ የዋህና ሚስኪን ሴት ትመስያለሽ። ነገር ግን የሆንሽ የመርዝ ቢልቃጥ ነገር ነሽ። ይቅርታ፣ ማንም ሰው የፈለገውን ትዳሩን መበጥበጥ እኔ እሽተኸን እንደፈለጋችሁ ጥንቡሳሴን ይዛችሁ ገደል መግባት ትችላላችሁ። ግን በእስልምና ከመጣሽ ማንም ጸጥ አይልሽም። እስልምናችንን ለቀቅ አድርጊ። ጠይብ ከፈለግሽ ደግሞ ወደ ድሮ እምነትሽ መመለስ ትችላለሽ። ማንም አልያዘሽም። አሻን ኤሽ አንቺ ለእስልምና መጣሽም ሄድሽም የሚቀንስ የሚጨምርለት ነገር የለም። ምክንያቱም እስልምናችን ሁሌም ሙሉ ነው። ግን እንደ አንቺ አይነቶቹ ኮተታሞች መጥተው አፉን መክፈት ግን አይችልም። አንቺ ግን አፍሽን በጣም ከፈትሽ፣ ራስሽ መዘቅዘቅ ትችያለሽ። ቢገባሽ ከዩቲዩብ subscriber ኦችሽ 95% እህት ወንድሞችሽ ናቸው። ገባሽ? So አፍሽን ስትከፍቺ ሁሉም subscribe ኡን እያነሳ መውጣት ይችላል፣ ከራሴውም ጨምሮ። ገባሽ አይደለ? Subscribe አድርገን የምንከታተልሽ የዋህ ሚስኪና የአረብ ሀገር ሴት ነሽ። አረብ ሀገር ሆነሽ በማዳም ቤት የምትሰሪ ጀግና ሴት ነሽ ብለን ስላመን እንጂ እየመጣሽ አፍሽን ስትከፍቺ ግን ጸጥ አንልሽም። የፈለግሽውን አፍሽን መክፈት ትችያለሽ። ትዳርሽ ላይ እንደፈለግሽ መቆሸሽ ትችያለሽ። እኛ አይመለከተንም። መናገር ካለብን ግን እንደ አንቺ አይነቶቹን እያወጣን አጥበን እናሰጣቸዋለን። ግን ደግሞ በእስልምና ቀይ መስመር ስትረግጪ ግን ማንም ጸጥ አይልሽም። አፍሽን አትክፈቺ እሺ። አንቺ እስልምናን የመናገር አቅም፣ መብት፣ ሞራል የለሽም። በእስልምናችን አትምጡብን። አንቺ ሲጀመር ኬት የት ታውቂና ስለ እስልምና? ስለ እስልምና ልትናገር ትችያለሽ። ሙስሊሞች ተዘቅዘቁ ትላለች እንዴ ኮተት። ራስሽ መዘቅዘቅ ትችያለሽ። አንቺ ራስሽ እንደዚህ መዘቅዘቅ ትችያለሽ። አንቺ ምልክት እያሳየሽ ሙስሊሞች ተዘቅዘቁ፣ ጭራሽ ደግሞ በእምነት ልትመጣ ትሞክራለች።
ሙስሊምም ክርስቲያንም ጨዋዎች ናቸው። ሲጀመር እንዳንቺ አይነቱ የወረዱ ሰዎች በማንም እምነት ላይ አያካትቱም። ሙስሊምም ሆነ ሌላ እምነትን ተከታይ አታካትችም፣ እንዳንቺ አይነቶቹ ማለት ነው። ደግሞ ስነ ስርዓትሽን ካያዝሽና ክብርሽን ካስጠበቅሽ አንቺ ማንም መጥቶ አይናገርሽም። ክብርሽን ከጣስሽ ግን ማንም እየመጣ በርሽን ከፍቶ ያመናጭቅሻል። አሻን የከፈትሽልን በሩን አንቺ ነሽ። እስከዛ እስከሆነ ድረስ ግን አንቺ የመናገር መብት የለሽም። ገባሻ? ዝም ብላችሁ እየመጣችሁ አፋችሁን አትክፈቱ። አፋችሁን ስትከፍቱ ደግሞ ቀይ መስመር አትዝለሉ። የፈለጋችሁትን ማለት ትችላለ። ዓለማዊ ነገር አይመለከተንም። በእምነት ግን አትምጡ። ማንም የማንን እምነት የመንካት መብት የለውም። ሙስሊሞች ተዘቅዘቂ ስትይ ራስሽ የምትዘቀዘቂ ትቀሪያለሽ። እሺ፣ እስልምና እንግዲህ የመንካትም ሆነ ሙስሊሞችን የመናገር መብት የለሽም፣ መብት የለሽም። አስለን ሙስሊም ማህበረሰብ ሰላምና ሰላም ነው። ቢገባሽ አታውቂም አንቺ። የምንድነው የሚባለው ጅል ምንድነው ሲጃጃል ወይም ደግሞ ጅልን ሲመክሩት የቀንበት ይመስለዋል። እንዳንቺ አይነቱን ለነገሩ ለመምከር ገና በጣም ማገዶ ትፈጃለሽ። ጥሬ ነሽ፣ ገና እንደወረድሽ ስለሆነ በጣም ማገዶ ትፈጃለሽ እና አፍሽን አትክፈች እሺ። እዚህ ጋር መታችሁ የምትሳደቡ ካላችሁ ባናታችሁ መተከል ትችላላችሁ። እኔ ማንንም አልሰማም። የመጣችሁ በቀይ መስመር ነው። ቀይ መስመር ከዘለለች ደግሞ አጥቢያ እሰጣታለሁ። ማንም ሰው ሚዲያ ላይ ወጥቶ የሆነ ነገር ካለ ከሰራሁበት ማንም የፈለገውን መንጣጣት ትችላላችሁ። የምከተለው የራሴን አእምሮና ልቦና ነው፣ የማናችሁንም አይደለም። ስለዚህ እዚህ ጋር መታችሁ አፋችሁን ስትከፍቱ ሲሰራባችሁ በእምነት አትምጡ። የፈለግሽውን መናገር ትችላለሽ። በቤተሰብና በእምነት ግን አትምጡ። ድንበር አትለፉ። በተለይ በዲናችንና በሃይማኖት አትምጡ። በማንኛውም ሰው ሃይማኖት ምን አንቺ አሁን በአንቺ ትዳር ተቀንቶ ምናምን ራስሽ እኮ ነሽ ባልሽ ሳያገባ ገባ ኧረ ተይኝ ብሎ እስከሚያስጠነቅቅሽ ድረስ። ኧረ ሴትነትሽን አስከብሪው በእናትሽ። ሴት ልጅ ኮፍተርና በቃ የሆነ ሴትነቷን ስታስከብር ነው ክብር የሚኖራት። ካልሆነ ግን እንዳንቺ አይነት ከሆነ ሁለት ልጅ ወልደሽ የምትጃጃይ ማትቡት በአፍንጫ ውጪ። አንቺም ሴት ነሽ። ትዳር ሳይዝ ባሌ ትዳር ይዘ ልጄ እንደዚህ ልትሆንብኝ ነው በግሬሽ አንቺ ብስሚላ። አረ በጣም ነው የምታስጠይኝ። እውነት አስጠላብሽ ጨርሰሽ። ትላንት የባልሽ እናት ስትናገርሽ እኔ ነበርኩኝ ብሼ ስሳደብ የነበረው፣ ምክንያቱም በጣም ተሰምቶኝ ስለነበር። ለምን እኔም እናትና አባቴ ተለያይተው የቤተሰብን መለያየት ቀምሼ ስለማውቀው ስሜቱ ስለነበረ ራሴን ባንቺና በሰሚራ በሰኪና ቦታ አድርጌ ነበረ ስናገር የነበረው። ግን ይገባሻል፣ በዚህ ልክ አትውረጅ እሺ። ማለት ሰው እንዳከብርሽ ሁኚ፣ ሀማቶችሽ እንዳከብርሽ ሁኚ፣ ተከበሪ። ገባሽ? ሴትነትሽን አስከብሪ። እንዴ የባልሽ እናትና አባት ቤተሰቦችሽ ሲከታተሉሽ አክትፍ እንደሚሉሽ ታውቂያለሽ። ግን ኧረ እውነት እውነት ኧረ እንደው ራሳችን ላይ እስኪ ተጽዕኖ መፍጠር የምንችል በጥሩ ነገሮች የምንታወቅ እንሁን። እንደው እዚህ ተከታይ ስላገኘን ብቻ ዝም ብለን አንበጥረቅ እየመጣን እውነት ራሳችንን፣ ማንነታችንን፣ ክብራችንን የሚያስጠላ ነገር አታድርጉት። እና እስልምና አንቺ እንዳንቺ አይነቱ ድንበር አትለፊ። ስነ ስርዓት ጠይብ፣ ስነ ስርዓት ወላሂ ስነ ስርዓት። በማይመጣ ነገር ነው አሁን የመጣሽው። በፈለግሽው መምጣት ትችያለሽ። ትዳርሽን እዚህ ገደል መክተት ትችያለሽ። እኛ ስላንቺ ትዳር አይመለከተንም። ፈልገሽ ያገባሽው አንቺ ነሽ። ሰኪና፣ ከድጃ፣ ፋጢማ መርጣልሽ አይደለም። ፈልገሽ የገባሽበት አንቺ ነሽ። Normally ግን እስልምናን የመንካት መብትም ሞራሉም የለሽም። ገባሽ? አፍሽን ስትከፍቺ ለነገሩ አፍ ሲከፈት ጭንቅላት ይታያል። በአንቺ ማንም ቀንቶ አይደለም። ሙስሊሙ ማህበረሰብ subscribe ኡን እያነሳ ቢቀር ካንቺ ቤት ማንም ዞሮ አያዩሽም። እያየናቸው ነው እኮ በመጥፎ ነገር ሲያደርጉ እነ እምነት ኤሙናቲ YouTube channel 0 በ0 የተጣፋ YouTube channel ነው። አስቡት፣ አንድ መጥፎ ነገር ሲገኝ ተከታይ እንዳለ ሁሉ ተከታይ ይጠፋል። አላኩል ያህል ከዚህ በላይ ማስረዘም አልፈልግም። ግን ስነ ስርዓት ያዢ፣ ቀይ ድንበር አትለፊ። ስነ ስርዓትና ክብርሽ ይኑርሽ። በእምነት አትምጪ። ከእምነት ለማነካካት አትሞክሪ። አንድ ሰው ስለሰደበሽ ያንን ሰው ወክለሽ መናገር ያለብሽን ተናገሪ እንጂ ሙስሊሞች ተዘቅዘቁ። ኧረ በእናትሽ ተጦሳችንን ይዘሽ ተዘቅዘቂ። አንቺ ስትፈልጊ ክብር ይኑርሽ። እንደ ትልቅ አስቢ፣ እንደ እናት normal አግብታ እንደወለደች እንደ እናት አስቢ። እንደ ጨቅላ ምንም እንዳልበሰለ ሕፃን አትሁኝ። ለነገሩ ገና ገና ጥሬ ነሽ። ብዙ ብዙ ነገር ይቀርሻል። ገና ማገዶ ትፈጃለሽ። እና አፍሽን ስትከፍቺ ብዙ ነገር ሊፈጠር እንደሚችል አትርሺ። على كل حال ይሄ ልል ነው የመጣሁት። ምን አገባሽ ብላችሁ የምትንጣጡ ካላችሁ አይመለከተኝም። ምክንያቱም እኔን ከመሳደብ እሷ የተናገረችውን ማየት ትችላላችሁ። እኔ ምንም ጥፋት የለብኝም። ያየሁትን ግን ሚዲያ ላይ እስከወጣችሁ ድረስ ከመናገር ወደ ኋላ አልልም። ውድ ተመልካቾቼ ይሄን ያህል ከተናገርኩ ይበቃኛል። በጣም ተናድጄ ስሜታዊ ሆኜ የተናገርኩት አይ ነው። በጣም ይቅርታ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮ like፣ share አድርጉና ለዚች ልጅ አድርሱልኝ። ድንበር ባታልፊ ደስ ይለኛል። እንደምትከታተኝ ደግሞ አውቃለሁ። ታይዋለሽ ይሄን ቪዲዮ። እንከባበር። ቀይ መስመር አትለፊ እሺ። السلام عليكم ورحمة الله وبركاته።